ሰላም የጥቁር ፈርጥ ቤተሰቦች፣ ባለፈው ክፍል መሰረታዊ የ top አሰራር አይተናል። በዛሬው ክፍል መሰረታዊ top ን መሰረት አድርገን የ princess line top እንመለከታለን። ያንን ለመስራት የባለፈው ያዘጋጀነውን top እንጠቀማለን። በባለፈው ክፍል እዚህ ድረስ ተመልክተናል። አሁን በቅድሚያ የወገብ dart አዘጋጃለሁ። ከሱ በመቀጠል ወደ princess line top እንቀይረዋለን። የወገብ dart ለመስራት ከዚህ ወደዚህ የምንሄደውን የወገብ ስፋት መጨመር መቻል አለብን። ባለፈው ክፍል ስንመለከት ወገብን በቀጥታ ለአራት አካፍለናል። አሁን +2 ወይም +3 ሴንቲሜትር ለ dart እንሄዳለን። የወገብ ዙሪያ 70 ሴንቲሜትር አግኝተን ነበር። 70 ሲካፈል ለአራት 17.5 አግኝተናል። +2 or +3 እናደርጋለን 19.5። ይህም ማለት ቀደም ብለን ካገኘነው line 2 ሴንቲሜትር ያህል እንጨምራለን። ስለዚህ ይሄ line አያስፈልገንም ማለት ነው። ዋናው line ኣችን አሁን ያሰመርነው ይሆናል። የፊት ለፊቱም ላይ በተመሳሳይ ሄዳለው 19.5 ሴንቲሜትር ቀደም ብለን ያሰመርነውን line እናጥፋለን። እሺ፣ አሁን dart ኣችንን በቀጥታ መስራት እንችላለን ማለት ነው። ከኋላው dart ለመጀመር የኋላውን dart ለማዘጋጀት የአንገት point ላይ ተነስተን straight እስከ ወገብ ድረስ እንሄዳለን። አንገት ላይ ያለንን ስፋት check እናደርጋለን። 7.2 ቀጥታ line ኣችን እንዲመጣ ከታችም እንለካለን። ይሄም በስሱ አሰምረዋለሁ። ከዚህ በመቀጠል ይሄን ካሰመርን በኋላ እዚህ ጋር ካለን point ወደ ታች የጡት ዙሪያን ለ16 አካፍዬ +1 አረጋለሁ። የጡት ዙሪያ 86 ሲካፈል ለ16። አሁን እዚህ ጋር ከምናገኛት point ወደ ታች የ bust ን ስፋት ለ16 አካፍለን +1 አርገን እንወርዳለን። 86 ሲካፈል ለ16 +1 6.375 መጥቷል። 6.4 እንወርዳለን። Point ኣችንን ይዘናል። ካገኘናት point ወደ ጎን ቀደም ብለን የደመርነውን የ dart መጠን ግማሽ እንገባለን። 2 ሴንቲሜትር ደምረናል። ስለዚህ 1 ሴንቲሜትር ያህል ወደ ውስጥ ገባና point ይዛለሁ። ይችን 1 ሴንቲሜትር እዚህ ጋም እለካለሁ። አሁን ያገኘናቸውን point ኦች በ straight line አሰምራለሁ። አሁን ያገኘሁት የ dart ኤን center ነው። ወደዚህ 1 ሴንቲሜትር ወደዚህም 1 ሴንቲሜትር ምልክት ይዛለሁ። እስከ dart ኧ ጫፍ ድረስ አያይዘዋለሁ። ይህን እዚህ ድረስ አያይዘናል። ስለዚህ ወደ ፊት ለፊቱ አልፋለሁ ማለት ነው። የፊት ለፊቱን dart ለማዘጋጀት የለካናቸውን ልኬቶች እንጠቀማለን። የጡት ስፋት ወይም ደግሞ የ bust width ን 18 አግኝተናል። ከዛ ውጭ shoulder to bust ወይም ከትከሻ እስከ ጡት ጫፍ ድረስ 26 ሴንቲሜትር አግኝተናል። እነሱን ተጠቅሜ ያዘጋጃለሁ። ቅድሚያ የሚሄደው የጡት ስፋትን ለሁለት በማካፈል ነው። 18 አግኝተናል። Bust width 18 ሲካፈል ለሁለት አደርጋለሁ። 9 ሴንቲሜትር 9 ሴንቲሜትር ምልክት ከታችም 9 ሴንቲሜትር ሁለቱም point ኦች በቀጥታ እናሰምራለን። ሁለቱም point ኦች straight ካሰመርን በኋላ ከትከሻ ጀምረን ወደ ታች ከትከሻ እስከ ጡት ጫፍ ድረስ ያለውን ርቀት እሄዳለሁ። በልኬታችን መሰረት 26 አግኝተናል። 26 ላይ point ይዛለሁ። 26 ላይ point ከያዝኩ በኋላ dart ኡ ሲጀምር የተወሰነ ከ bust ጫፍ ዝቅ ማለት ስላለበት ከ2 እስከ 3 ሴንቲሜትር ዝቅ እንላለን። ከዛ የደመርነውን አንድ ወደ ግራ አንድ ወደ ቀኝ ምልክት እንይዛለን። Line ኣችንን በቀጥታ እናያይዛለን። አሁን የፊት ለፊት dart አዘጋጅተናል። ስለዚህ የወገብ dart አዘጋጅተናል። በቀጥታ ወደ princess line አልፋለሁ። ወደ princess line ለማለፍ የጡት ቅርጽን እንዲጠብቅልን ከፈለግን የ shoulder dart መስራት ይኖርብናል። በቀጥታ line ኑን ብቻ ደግሞ ከሆነ የምንፈልገው የትከሻችንን center በመፈለግ ቀጥታ እስከ ጡት ጫፍ ድረስ አያይዘዋለሁ። የኋላም ላይ የትከሻን ግማሽ ወይም center ፈልጌ እዚህ ድረስ አያይዛለሁ ማለት ነው። Princess line ኣችንን ለማዘጋጀት ቅድሚያ የ shoulder dart እንሰራለን። የ shoulder dart ኡ የሚጠቅመን የፊት ለፊት የ bust ን ቅርጽ ለማስያዝ ነው። ስለዚህ እሱን ለማግኘት 86 ሲካፈል ለ15 አደርጋለሁ። 5.7 አግኝተናል። 5.7 ሴንቲሜትር ከዚህ point ተነስቼ ወደዚህ ለካለው። ያገኘኋትን point ወደ dart ኣችን point ወስዳታለሁ። አሁን እዚህ ጋር ያለኝ የ dart ስፋት ነው። ይሄንን ዘግቼ እዚህ ጋር የትከሻ መጠን መጨመር ይኖርብናል። እስከ dart ጫፍ ድረስ ይሄን አጥፈዋለሁ። ከዛ በትንሹችን አጥፋታለሁ። Line ኑ ላይ ነው እያጠፍኩት የሚሄደው ማለት ነው። ስለዚህም በዚህ መልኩ ስናጠፍ እዚህ ጋር የጡት ቅርጽ ይጠብቅልናል ማለት ነው። ስለዚህ ይህንን shape ለማግኘት ነው ይህንን የሰራነው። ይሄ ሲዘረጋ በዚህ መንገድ ነው። ስለዚህ አያይዘዋለሁ በስፒል። ይህን አያይዘናል። አሁን ትከሻን እንደ አዲስ አሰምራለሁ። ትከሻ እንደ አዲስ አሰምር ከተነሳሁበት የ neck point ጀምሬ እችን point ወይም የዚህን mid ፈልገንም መጠቀም እንችላለን። ልክ የዚህን center ፈልጌ ይህን ማያያዝ ወይም እችን point ም ይዘን ይህንን ማውረድ እንችላለን። ይህንን ስናሰምር ግን የ armhole ስፋት ላይ መመስረት ይኖርብናል። እችን point ነክቼ ይህን ካሰመርን በኋላ ድጋሚ armhole መለካት አለብን። ከዚህ ጋር ሰፊ ልዩነት የሚኖረው ከሆነ ወደ ላይ ጨምረን ትከሻን adjust ማድረግ ይቻላል ማለት ነው በቀላሉ። ስለዚህ አዲሱ armhole ኣችንን እናሰምራለን። በቀላሉ ከዚህ ጋር እያይዘዋለሁ ማለት ነው። ስለዚህ ይሄኛውን ሳይሆን አዲሱን armhole ኣችንን እንጠቀማለን። አሁን ይሄ ትከሻ ድጋሚ መክፈት አይጠበቅብንም። አሁን የሰራነውን ትከሻ center እንፈልጋለን። 12 ሴንቲሜትር የግማሽ ትከሻ ስፋት ነው። 6 ሴንቲሜትር ላይ ምልክት ይዛለሁ። ይህን 6 ሴንቲሜትር እስከ bust ጫፍ እናያይዛለን። ይሄኛውን line በቀጥታ ቆርጬ dart ኤን አውጥቼ ይህንና ይሄኛውን part ለሁለት ከፍለዋለሁ ማለት ነው። ወደ ኋላው ስመለስ ከኋላ የትከሻችንን ግማሽ ፈልገን ማያያዝ እንችላለን። Dart መስራት ግዴታ አይጠበቅብንም። 6 ፈልጋለሁ። 6 ሴንቲሜትሬን እዚህ ጋር እያይዛለሁ። ስናያይዝ የተወሰነ slide curve ስንቆርጥ slide curve አድርገን መቁረጥ እንችላለን። ይሄን አረኩ። ይህንን ይሆናል ሰንጥቄ dart ኧን ይዤ የምወጣው ማለት ነው። ስለዚህ princess line ኣችንን አሁን አዘጋጅተናል። የ shoulder princess line ያዘጋጀነው። ከሱ በተጨማሪ የ armhole princess line ኦችም ማዘጋጀት ይቻላል። ይህንን pattern እንቆርጠዋለን። ስንቆርጥ እዚሁ ላይ seam allowance መስጠት ይቻላል። Seam allowance ስትሰጡ ወይም የስፌት ተጨማሪ ስትሰጡ ለአንገት 1 ሴንቲሜትር curve part ላይ 3 ወይ 4 ጊዜ ብንለካ curve ጥሩ ሆኖ ይመጣልናል። ወይ ደግሞ የ curve ማስመሪያችንን መጠቀም እንችላለን። ትከሻ 1.5፣ ጨርቃችን እንዳይበተን የ overlock ታሳቢ አድርገን ነው የምንሰጠው። Straight part ኦች ላይ ሁለት point ኦች ከያዝን በቂ ነው።
Armhole ላይ 1.5 ተመሳሳይ፣ ማስመሪያዬን እያንሸራተትኩ መጠቀም እችላለሁ። በእጄም በቀጥታ መጠቀም እችላለሁ። ወገብ ላይ 1.5 ወይም 2 ሴንቲሜትር እንተዋለን። ከታች 3 ወይም 4 ሴንቲሜትር እንተዋለን ለስፌት። እሺ፣ እዚህ ጋር ወገባችን በጣም ገባ ያለ ስለሆነ እዚህ ጋር የምንሰጠውን ስፋት የተወሰነ መጨመር ይኖርብናል። በኋላ ስናጥፍ እንዳንቸገር እችን በዚህ መልኩ መጨረስ ወይም ስንቆርጥ የታቹን አጥፈን መጠቀም እንችላለን ማለት ነው። የኋላውን ተመሳሳይ ሰጠዋለሁ። Straight አድርጌ ጀምራለሁ። አንገት ላይ ትከሻ 1.5፣ armhole ተመሳሳይ 1.5፣ በቀላሉ በዚህ መንገድ እናገኘዋለን። 1.5 ከጎንም ይህም በቀጥታ አሰምራለሁ። ከታች 3 ወይም 4 ሴንቲሜትር መስጠት ይቻላል። ይችን point የተወሰነ እዚህ ጋር ዞር አድርገን እንቆርጣታለን ማለት ነው። ስለዚህ በዚህ መንገድ አዘጋጅቼዋለሁ። ይሄንን በቀጥታ የወረቀት መቀስ ተጠቅመን እንቆርጣለን። ይሄ ለብሎክ የተሆነው ነው። Zipper የሚያስፈልገን ከሆነ ለዚፕ እንተወዋለን። ዚፕ ከኋላ የማያስፈልገን ከሆነ ይሄንን ትርፍ አውጥተን መጣል እንችላለን። ከፊት ለፊትም እንደዚሁ የቁልፍ ስፋት ወይም ተጨማሪ ነገር ስፌት የሚኖረው ከሆነ እንተውለታለን። ካላስፈለገን ለብሎክ የተሆነውን 3 ሴንቲሜትር አውጥተን እንጥላለን። በዚህ መንገድ እናገኘዋለን። አሁን የ dart ኣችንን ምልክት ከታችን እንይዛለን። ይህንን ምልክት ለማግኘት center dart ኣችንን straight አሰምራለሁ። አንዳንድ ሴንቲሜትር እለካለሁ ማለት ነው። ይህንን የምናደርገው ይህንን diagonal line ይዘን የምንወርድ ከሆነ እየሰፋብን ይሄዳል። ልክ እዚህ ጋር ይመጣል። የዚህን ያህል ትርፍ የምንይዝ ከሆነ ወገባችን ስለሚጠብ እዚህ ጋር ያለንን አንዳንድ ሴንቲሜትር ከታችም ተመሳሳይ አድርጌ እሄዳለሁ። የኋላው ላይ በተመሳሳይ እንደግመዋለን። ልክ እንደዚህ የ dart ምልክት እንይዛለን ማለት ነው። አሁን dart ኦቹን ይዘን በቀጥታ princess line ኣችንን ቆርጠን እናወጣዋለን።
እሺ፣ pattern ኦቻችንን ቆርጠናል። የፊት ለፊቱ እንደምትመለከቱት የጡትን ቅርጽ እንዲጠብቅ አድርገን dart ኡን አዘጋጅተናል። አሁን በቀጥታ dart ኦቹን አውጥተን princess line ኣችንን እንቆርጣለን። የ dart part በዚህ መልኩ እችን ለይተን እናወጣለን። ይሄን እስካገኘን የ shoulder mid ድረስ እንሰነጥቀዋለን። ልክ በዚህ መልኩ ማለት ነው። ስለዚህ ሁለቱን ለማያያዝ የስፌት ትርፍ ያስፈልገናል። ስለዚህ እዚህ ጋር 1 እስከ 1.5 ሴንቲሜትር ድረስ መተው አለብን። እዚህ ጋርም በተመሳሳይ 1 ወይም 1.5 ሴንቲሜትር የስፌት እንተዋለን ማለት ነው። ሌላው part ተሰጥቶታል። ወደፊት ለፊቱም ስመጣ በተመሳሳይ dart ኡን ቆርጬ አወጣለሁ። የ waist dart ኣችንን እንቆርጣለን። እስከ dart ጫፍ ድረስ ሰነጥቃለሁ። ይሄንን እንደምትመለከቱት ይሄኛውን dart አውጥተናል። ይህንም በዚህ መልኩ አገኘዋለሁ ማለት ነው። ለዚህም በተመሳሳይ 1.5 ሴንቲሜትር ወይም 1 ሴንቲሜትር የስፌት እተዋለሁ ማለት ነው። ስለዚህ በሁለቱ መሀል የስፌት ሰጥተን እነዚህን pattern ኦች ቆርጠን ማገናኘት ይሆናል ማለት ነው። ስለዚህ princess line pattern ይህንን ይመስላል። በሚቀጥለው ክፍል የሴቶች የሸሚዝ አሰራር ይዘንላችሁ እንቀርባለን። ለዛሬው በዚሁ አጠናቀናል። ቻናላችንን subscribe ማድረግ እንዳትረሱት። እናመሰግናለን።